ዓመቱ፣ ሹፍ፣ 16 ዓመቱ ሆኖ ሀገርን ለመክፈት የሀገርን ሰራዊት የመምራት አቅም ነበረው። ያ ብቻ አይደለም። ቅርብ ዘመን አሁን በ16ኛው 17ኛው፣ እንደ ፈረንጁ አቆጣጠር 16ኛው 17ኛው ክፍለ ዘመን ውስጥ ያሉትን የፈረንጅ ሀገር መሪዎችን ብትመለከቱ እኮ ብዙዎቹ የ6 ዓመት እንስቶችን ሲያገቡ ነበር፣ ሴቶችን የ9 ዓመቶችን ሲያገቡ ነበር። ከነ ማስረጃ ነው ያለው። ለምን ሲባል በቃ ብስለት የሚባለው ነገር ምን የሚባለው ነገር ስለነበረ ነው። ተግባባን። ስለዚህ አሁን ነቢዩ ሰለላሁ ዐለይሂ ወሰለም እናታችን አይሻን ሲያገቧት ከዚህ አንጻር ነው። ደግሞ አንድ የሆነ እንትን የሚታየው ነገር መብሰሏን እንዴት አወቃችሁ ምናምን የሚል ነገር ሊነሳ ይችላል። ሹፍ ልንገራችሁ፣ አንዲት እንስት ከበሰለች በኋላ ካገባች በህይወቷ ውስጥ የሚያጋጥሟት ነገሮች በአጠቃላይ እንዴት አድርጋ እንደምትወጣ balance ትሆናለች። አብዛኛውን ጊዜ ነው፣ ሁሌ እያልኩ አይደለሁም። አብዛኛውን ጊዜ የሆነ trauma የሚባል ነገር አለ። Trauma፣ TRAUMA፣ trauma ማለት ነው። የሆነ አንድ ነገርን አይተሽ ወይ ደግሞ አይተህ የሚያጋጥምህ የድንጋጤ እንትን አለ። ከዚያ ነገር ላይ ወደ አንተ የሚስተጋባብህ ነገር ማለት ነው። አንዲት እንስት በጋብቻዋ ላይ የማይሆን ነገር ከተፈጸመባት፣ ከእድሜዋ በላይ የሆነን ነገር ካስተናገደች ስነ ልቦናዋ በጣም ነው የሚጎዳው፣ በጣም ነው የሚጎዳው። አስተውላችሁ ከሆነ፣ አይታችሁ ከሆነ፣ ስላጋጠመኝም ጭምር ነው። አንዳንድ በልጅነታቸው የተደፈሩ ሴቶች፣ በልጅነታቸው አላስፈላጊ ነገር የተደረገባቸው፣ በተለይ በተለይ በቤተሰብ ደረጃ የማይሆን ነገር የደረሰባቸው ሴቶች አስተውላችሁ ከሆነ ከሰው ጋር መደበላለቅ አይወዱም። ብዙ እንትን ማለት አይወዱም። በጣም ቁጥብ ናቸው ለሁሉም ነገር። በቃ ከሰዎች በታች እንደሆኑ አድርገው ራሳቸው የሚያስቡት ብዙ ጊዜ ይሄ trauma የሚባለው ነገር የሚያስከትለው ነው። ማለት የመጀመሪያው ድንጋጤ፣ ከዚያ በኋላ even ከዚያ ሰው እንኳ ቢለዩ አይለቃቸውም። ህይወታቸው ላይ እንደፈለጉ flexible ሆነው እንዲኖሩ አያደርጋቸውም። ነገሮችን የመገንዘብ አቅማቸው በጣም ይወርዳል። ነገሮች ላይ ያላቸው መነቃቃት፣ የመሪነት ነገር አይታሰብም። እንኳን መሪ ሊሆኑ ቀርተው ከኋላ ለመሄድ ራሱ ይቸገራሉ። የሚገርመው ነገር እናታችን ዓኢሻ ግን አላህ ስብሓነሁ ወተዓላ ነገሩን ሰዎቹ እንደፈለጉት ሳይሆን ተቃራኒ ሲያደርግባቸው ተመልከቱ እስቲ። ሰዎች አሁን እናታችን ዓኢሻ በጊዜ ማግባቷን እንደ መጥፎ ነገር አድርገው መናገር ይፈልጋሉ። የእናታችን ዓኢሻ ግን የሚገርመው ነገር ከነቢዩ ሰለላሁ ዐለይሂ ወሰለም እንስቶች መካከል ከፍተኛ ቁጥር ያለውን ሐዲት የዘገበችው እሷ ናት። ከሴቶች መካከል፣ ከሙስሊም ሴቶች መካከል ትልቋ አስተማሪ ወይ ደግሞ የአስተማሪነት አርአያ የምትባለዋ እናታችን ዓኢሻ ናት። እንዴ፣ በህፃንነቱ የማይሆን ነገር የደረሰበትና trauma ላይ ያለ ሰው እንዴት አድርጎ ነው አስተማሪ ሊሆን የሚችለው? እንዴት አድርጎ ነው ከራሱ አልፎ ለማህበረሰብ የሚተርፈው? እንዴት አድርጎ ነው ለማህበረሰብ፣ አሁን ለምሳሌ አንዳንድ ሰዎች ለማህበረሰብ ተረፍን በሚል ትናንትና በነበረባቸው በደረሰባቸው መጥፎ ነገር፣ ብዙ ጊዜ አሁን ያ trauma የደረሰባቸው ሰዎች even ከ trauma ው ራሱ ቢላቀቁ ፌሚኒስት ነው የሚሆኑት። አይታችሁ ከሆነ የሴት መብት ተሟጋች ምናምን ይሉና ወንዶችን ማጥፋት ነው ዓላማቸው። በጣም ወንዶችን ይጠላሉ። ለአይን ራሱ ወንድ ልጅ ያስጠላቸዋል ከዚያ በኋላ። እናታችን ዓኢሻ ግን እኮ አይደለም ነቢዩን ዓለይሂ ሰላቱ ወሰላም ልጠላ ቀርታ ነቢዩ የሆነ ጊዜ እኮ ምርጫ አቅርበውላት ነበር። ዓኢሽ፣ ከፈለግሽ አላህ ስብሓነሁ ወተዓላ ያለኝ ነገር إن كنتن تردن الحياة الدنيا وزينتها فتعالين أمتعكن وأسرحكن سراحا جميلا። እንዲያው ህይወትን بالطول والعرض መኖር ከፈለጋችሁ ችግር የለውም፣ ልልቀቃችሁና መፈታት ከፈለጋችሁ ተፈታችሁ ዘና ብላችሁ ኑሩ፣ ችግር የለውም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምርጫ አቅርበው አናገሯት እናታችን ዓኢሻን። ከዚያም ምን አሏት? ከፈለግሽ አባትሽን ማማከር ትችያለሽ የሚል ነገር አከሉባት በዚህ ንግግር ላይ ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ እንዴ ባንቱ ጉዳይ ላይ ነው እንዴ ሌላ ሰው የማማክረው? አባቷን እኮ ነው አቡበክር ስዲቅን። ባንቱ ጉዳይ ላይ ነው እንዴ ሌላ ሰው የማማክረው አለች። ባንቱ ጉዳይ ላይ እናታችን ዓኢሻ በህይወት እንደ ነቢዩ ሰለላሁ ዐለይሂ ወሰለም ማንንም ወዳ አታውቅም እኮ። የበደላትን ሰው የጎዳትን ሰው ነው የምትወደው ህፃን ሆና። ስለዚህ አሁን ይህቺ ነገር የእንትን ፍለጋ ነው እንጂ ስለ ዓኢሻ ጉዳይ አይደለም ማለት ነው። እናታችን ዓኢሻ ረዲየላሁ ዐንሃ በዚያ ጋብቻ ከማንም በላይ ተጠቃሚ የነበረች እንስትና የተከበረች እንስት ናት። አላህ ስብሓነሁ ወተዓላ ሴቶቻችን በአጠቃላይ ከእሷ ጋር ይቀስቅስልን እላለሁ። ሁላችሁንም ከእሷ ጋር ይሰብስባችሁ፣ ሁላችንንም ከነቢዩና ሰለላሁ ዐለይሂ ወሰለም ከባልደረቦቹ ጋር ይቀስቅሰን። ባረከላሁ ፊኩም ወአሕሰነላሁ ኢለይኩም። ምን ልላችሁ ፈልጌ ነው፣ እነኚህ ጥያቄዎችም ሲነሱ በዚህ መልኩ እንመልሳለን። እንኳን ማንም የሚመልሰው ጥያቄ ቀርቶ ማለት ነው። ጥያቄ መጠየቅ የሚፈልግ ሰው መጠየቅ ይችላል። የክርስትና እምነት ተከታዮች በተለይ ማለት ነው፣ ቅድሚያ የሚሰጠው ለእነሱ ነው። እነሱ ካልተገኙ ደግሞ ያው አንዴ እሺ፣ ጥያቄ የሚጠይቅ ሰው መግባት ይችላል።
ወረሕመቱላሂ ወበረካቱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ሐጂ ጀማል።
ማሻአላህ ጀዛኩሙላሁ ኸይረን። አላህ ይጠብቆት። በጣም ደስ ብሎናል። አላህ ባኪረት ያስደስትልን።
አሚን። ወኢያክ ወኢያክ።
ቅድም በ community የሆነ ጥያቄ ጠይቀ ነበርና 5 ሰዓት ላይ ማለት ፈትዋ ነው ኡስታዝ፣ ችግር የለውም። ስለ ረመዳን።
ፈትዋ ፈትዋ ውስጥ የለሁበትም።
እሺ ኦብሳ ጥያቄ አለኝ ብሎ ነው የገባው። እሺ ኡስታዝ መርሐባ።
በውስጥ በኩል መጠየቅ የፈትዋ ምናምን ጉዳይ ከሆነ በውስጥ በኩል መጠየቅ ይቻላል። እኔ ኦንላይን ላይ ፈትዋ አልሰጥም። ምክንያቱም شوف፣ ምክንያቱም በውስጥ በኩል ከጠየቃችሁኝ ነገሮችን refer አድርጌበት መጽሐፎችን አገላብጬ አይቼበት ነግራችሁ እችላለሁ። ولكن ኦንላይን ላይ ከሆነ ግን لا፣ የማገላበጥ ሰዓቱ አይሰጠኝም። ነገሮችን ሳላገላብጥ መጽሐፎችን ሳላይ ደግሞ ከራሴ ፈትዋ ማድረግ ግን አልችልም፣ አቅሙ የለኝም። بارك الله فيكم።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
وعليكم السلام ورحمة الله وبركاته። أخ ፈድል።
እንዴት ነው? ሰላም ናችሁ?
الحمد لله ሰላም። الله يبارك فيكم። ሰላም الحمد لله።
ጥያቄ ከርዕሱ ጋር በተገናኘ አይደለም። ጥያቄ ሐዲስ ላይ ነው።
አብሽር፣ ችግር የለውም፣ ችግር የለውም።
ሱነን ኢብን ማጃ 3992 ክርስቲያኖችና
ኢብን ማጃ።
ሱነን
ኢብን ማጃ ነው ያልከው? ጀሚል። ምን የሚል ሐዲስ ነው?
አይሁዶች ለ71 እና ክርስቲያኖች ለ72 እንደሚከፋፈሉ እና አንዳቸው ደግሞ ጽድቅ መንገድ እንደሚመሩ ይጠቁማልና ከአይሁድና ከአይሁድ አይሁዶች ለ71 ቦታ ይከፋፈላሉ።
እነማን ናቸው የሚመሩት? نعم، افترقت اليهود على 71 فرقة وافترقت النصارى على 72 فرقة وستفترق أمتي إلى 73 فرقة ብለዋል صلى الله عليه وسلم، كلهم في النار إلا واحدة ነው ያሉት صلى الله عليه وسلم። ያ ሐዲስ መሰለኝ።
ያ አሁን ጥያቄው አይሁዶችና ክርስቲያኖች ሲል፣ አይሁዶች ሲል ድሮ የነበሩት በሙሴ ጊዜ የነበሩትን ህዝቦች ለማለት ነው ወይስ አሁንም ያሉትን ያካትታል ወይ ለማለት ነው?
لا፣ እንትን እኮ ነው። አሁን ነገሮችን ከመጀመሪያው ጀምር ሐዲስን ብትመለከት افترقت اليهود على 71 فرقة ብሎ አይሁዶች 71 ፊርቃ ላይ ተከፋፈሉ አለ። ጨረሰ ይሄኛውን እንትን አረፍተ ነገር ማለት ነው። ከዚያ ምን አለ? وافترقت النصارى على 72 فرقة አለ። ነሳራ ክርስቲያኖችም ደግሞ 72 ሆነው ተገኙ። ከዚያ ሶስተኛው وستفترق أمتي إلى 73 فرقة كلها في النار إلا واحدة፣ ህዝቦቼም ደግሞ ወደ 73 ይከፈላሉ አሉና ይሄንን ከጨረሱ በኋላ كلها እነኚህ 73ቱ በአጠቃላይ ጀሀነም ገቢዎች ናቸው፣ في النار ጀሀነም ገቢዎች ናቸው፣ إلا واحدة ከአንድ በቀር። ምንድነው صلى الله عليه وسلم እነሱ ደግሞ ما أنا عليه وأصحابي ን የተከተሉ ናቸው። እኔ ያለሁበትን መንገድና ሰሓቦች ያሉበትን መንገድ የተከተሉ ናቸው። ስለዚህ አይሁዶችና ክርስቲያኖችን አያካትትም፣ ሙሉ በሙሉ የሉበትም ሲጀመር ነው።
እዛ ጋ ሐዲሱን አይተኸዋል? ግን የአይሁድና ክርስቲያን إلا واحدة የሚል ነገር የለውም።
ይኸው አለ እኮ፣ افترقت اليهود አልኩህ እኮ።
افترقت الواحدة إلا واحدة የሚል ነገር መጨረሻ ላይ አለ።
ሰሒህ ትርሚዚ ላይ አለ ሐዲሱ ሰሒህ ትርሚዚ ላይ አለ። ኢማሙ ሐኪምም እንትን ብለዋል። ጠበራኒ ላይም ተዘግበዋል ሐዲሱ። ኢብኑ ማጃህ ላይ ነው ያልከኝ አንተ?
ኢብኑ ማጃም አለ። አዎ፣
ኢብኑ ማጃህ ላይ ስንተኛ ሐዲስ ነው ያልከኝ? እስቲ።
3992 ወይንም ተርሚዚ 26።
ተርሚዚ ላይ አለ። እሱን እኮ ነው ያልኩት። ተርሚዚን አሁን ያነበብኩልህ እሱን ነው፣ ተርሚዚን ነው።
ተርሚዚ ላይ ያለው አንደኛው ደኢፍ ነው ብሎታል። ኢብኑ ማጃ ያለው ሐሰን ነው ብሎታል።
ይሄው ራሱ ሐዲስ ነው አይደል? ሪዋያው ይሄ ራሱ አይደል?
ያው ውስጡ ላይ ትንሽ መጨረሻ ላይ እንትን ቢኖርም የዘጋቢዎች
በዛ ከሆነ ቆይ እስኪ ኢብኑ ማጃህ ላይ ያለውን ልመልከተዋ። 3900 ስንት ነው ያልከው ሐዲሱ? 39 90 ስንት?
3992 ነው።
እንጂ እሺ፣ افترقت እንጂ እስቲ አንዴ፣ ሐዲሱ ይኸው ራሱ አሁን ያነበብኩት ሐዲስ ከሆነ እንትን የለበትም። ይሄ እንትን ማድረግ የምንችል ቀላል እንደነገርኩህ ነው የሚሆነው። افترقت اليهود على إحدى نعم። እዚህ ጋር ስንት አድርጎ ነው ያመጣልኝ መሰለህ? ሐዲሱን ቁጥር حدثنا عمرو بن عثمان بن سعيد بن كثير بن دينار الحمصي قال حدثنا عباد بن يوسف أيه افترقت اليهود على 71 فرقة فواحدة في الجنة و70 في النار. نعم، ይሄኛው የተለየ ነው፣ ከቅድሙ ይለያል። وافترقت النصارى على 72 فرقة ف71 في النار وواحدة في الجنة والذي نفس محمد بيده لتفترقن أمتي على 73 فرقة واحدة في الجنة و72 في النار. قيل يا رسول الله من هم؟ قال الجماعة. ይሄኛው ያለምንም ጥርጥር ነው፣ በእርግጠኝነት ያለምንም ጥርጥር افترقت اليهود past tense ነው፣ ያለፈ ነገር ነው እየተናገረ ያለው እንጂ አሁን ላይ ያለን ነገር አይደለም። እነሱ ሙሉ በሙሉ ወደ 71 ተከፋፍለዋል። ከነሱ መካከል አንዱ ጀነት ገቢ ነው፣ አንዱ ጀነት ገቢ ነው የተባለው የዚያኔ ነቢይላህ ዒሳን የተከተሉት፣ በዚያ ጊዜ ነቢይላህ ሙሳን የተከተሉት ናቸው። አይሁዶች በነገራችን ላይ መነሻቸው ነቢይላህ ሙሳ እንደሆኑ ነው የሚናገሩት እነሱ። ሐቂቃ ወደኋላ ተመልሰን ካየንም መነሻቸው ነቢይላህ ሙሳ ነው፣ የአይሁዶች ማለት ነው። ስለዚህ አሁን እዚህ ጋር ያለው ነገር ምንድን ነው? فواحدة في الجنة و70 في النار የሚለው فواحدة في الجنة ነቢይላህ ሙሳ ይዞት የመጣውን መንገድ የተከተሉና የእሱን ትእዛዛትን በአጠቃላይ የፈጸሙ፣ እሱ የከለከላቸውን ነገርም የተጠነቀቁ ናቸው። ከዚያ ውጭ ያሉት ሰባዎቹ ደግሞ ከመንገዱ ያፈነገጡት ደግሞ ጀሀነም ገቢዎች ናቸው። ሁለተኛ ላይም ደግሞ ቁርአን ላይም እኮ የተነገረው ነገር እኮ አለ። وإذ قال عيسى ابن مريم للحواريين من أنصاري إلى الله قال الحواريون نحن أنصار الله ብለው ሐዋርዮች እኮ ለነቢይላህ ዒሳም ተናግረዋል። ሐዋርዮች የነቢይላህ ዒሳ ዓለይሂ ሰላም አጋዦች፣ ጓደኞች የነበሩት፣ እሱን ለማገዝ የቆሙት፣ በሱ ያመኑ ናቸው። ትክክለኛው መንገድ ላይም ነበሩ። ሐታ በነገራችን ላይ ያ መንገድ even ወደ ክርስትና መጽሐፎችና ሊቃውንቶቻቸው ሁላ ተመልሰህ ብትመለከት ለመጀመሪያው ድፍን አንድ ምዕተ ዓመት በትክክለኛው መንገድ ላይ ሲሄዱ የነበሩ የኢየሱስ ተከታዮች ነበሩ። ለ100 ዓመታት ያክል ነገሮች ሁላ ምስቅልቅሉ የወጣው ከ300 ዓመት በኋላ ነው። እስከ 100 ዓመት ደግሞ በትክክለኛው መንገድ ላይ ሲሄዱ የነበሩ አሁን ክርስቲያኖች የእኛ አባቶች ናቸው ብለው የሚናገሩ ሰዎች ነበሩ። ምንም እንኳ አሁን ላይ በጣም ብዙ ነገሮች ቢለጠፍባቸው ምን ቢልባቸው ማለት ነው። ሐታ ያ የዚያ ነገር ጭላንጭል የሚታየው ማለት ነው። አሪዮስን ሰምታችኋል መሰለኝ። አሪዮስ የሚባልን ስም ሰምታችኋል መሰለኝ። አሪዮስ የእሱን ታሪክ የሆነ ጊዜ ላይ ሳነብ ስለ አሪዮስ ጉዳይ ሲነገር አሪዮስ በጣም ችግር ደርሶበት ብዙ ነገሮችን አስተናግዶ even በኒቂያ ጉባኤ ላይ የተባረሩ ሰዎች ራሱ በሱ concept ነበር ወይ ደግሞ በሱ አስተምህሮት በትክክለኛው ከኢየሱስ ክርስቶስ የተሰማ ብሎ እሱ የሚያምንበትን ነገር ለመከልከል ነበር። እነሱ ናቸው የተባረሩት ከጉባኤው ራሱ፣ ከኒቂያ ጉባኤ ማለት ነው። ከተባረሩ በኋላ ግን የሆነ ጊዜ ላይ ኮንስታንቲኖፕል የመጀመሪያው የሁለተኛው ከሞቱ በኋላ ተመልሶ መጥቶ ነበር እሱ። ስለዚህ አሁን እነዚያ ሰዎች በዚያ ጊዜ የነበሩት አሪዮስና የአሪዮስ ተከታይ የነበሩትም በአንድ አምላክ ብቻ ነበር የሚያምኑት።
ላ ነቢይ እንትን ላ ዒሳን አምላክ አላሉም፣ ምንም አላሉም። ከቁርአን ውጭ ማስረጃ ይላል። ታሪክን ሄደህ ብታነብ ታገኛለህ። የትኛውም የክርስትና መጽሐፍ ላይ አሪዮስን search አድርገህ ማግኘት ትችላለህ። አሪዮስን search አድርገህ ማግኘት ትችላለህ። እንዲሁም ሌላ ስም አላቸው እነሱ፣ ሌላ ስም አላቸው። Even የአሪዮስ ተከታዮች ብቻ ሳይሆኑ በአንድ አምላክ ብቻ የሚያምኑት ማለት ነው። ስለዚህ አሁን ያለው ነገር እነሱን ነው እየተናገረ ያለው። እነኛ በትክክለኛ መንገድ ነቢየላህ ዒሳን የተከተሉትን፣ ነቢየላህ ሙሳ የተከተሉትን ነው እንጂ አሁን ካሉት ጋር ምንም የሚያገናኘው ነገር የለም። አሁን ያሉት እኮ ሲጀመር ነቢየላህ ዒሳ የሚናገረው አራምባ፣ እነሱ ደግሞ የሚናገሩት ቆቦ ነው። አራምባና ቆቦ ነው አይደለም የሚባለው? የማይገናኝ ነገር ማለት ነው። ነቢ ዒሳ ባርነቱን ነው የሚናገረው፣ እነሱ አምላክነቱን ነው የሚመሰክሩለት። ነቢ ዒሳ መላኩን ነው የሚናገረው፣ እነሱ ደግሞ ላኪውም ተላኪውም እሱ ራሱ ነው ነው የሚሉት። እዚህ አሁን ሲጀመር አይገናኝም። ወደ አይሁዶች ጉዳይ ከመጣህ ደግሞ ነቢይላህ ሙሳ እነሱን ካዘዛቸው ነገሮች ትእዛዛቶች መካከል ትልቁና ዋነኛው ምን ነበር? አምላክን ተገዛ የሚለውና ከዚያ በኋላ ደግሞ አለመግደል፣ አለማመንዘር መሰል ነገሮች ናቸው። መግደል አሁን ለነሱ ጽድቅ ነው። መግደል ለአይሁዶች ጽድቅ ነው። አማሌቅ ላይ የተፈጸመ ምናምን ምናምን ብሎ አሁን ከቅርብ ጊዜ በፊት እኮ የ October 7 ላይ የተጀመረው ጦርነት ሲጀመር በግልጽ ወጥቶ ሲናገር ነበር። ህፃናትን አትማሩ፣ ምን አታደርጉ፣ መጽሐፍ ቅዱስ ላይ ያለውን ጥቅሶችን አጣቅሰው ማለት ነው። ተግባባን። ስለዚህ አሁን እነሱ ሙሉ በሙሉ ከንትን ያፈነገጡና የራሳቸውን አስተምህሮት የነቢያቶችን ሃይማኖት አስመስለው ያመጡ ናቸው ማለት ነው። በነገራችን ላይ እንትን ነው፣ ሲሳደቡ ራሱ አሪዮስ ነው የሚሉት። አሪዮስ በነገራችን ላይ አራተኛው ክፍለ ዘመን ውስጥ ነበር እንትን ያለው ትውልዱ ማለት ነው። አራተኛው ክፍለ ዘመን ውስጥ ማለትም 300 ምናምን ዓመታት ነቢይላህ ዒሳ ካረገ ከ300 ዓመታት በኋላ ነው የመጣው አሪዮስ ማለት ነው። እሱ ደግሞ ሲመጣ በራሱ አስተምህሮት አይደለም የመጣው፣ ከቀደምት አባቶቹ የተማረውን ነገር ነው ያመጣው። በዚያ ጊዜ ላይ የነበረው ግን የክርስትና እምነትን ችላ ችላ ማለት እየተገኘ ስለነበር ክርስትና ውስጥ እንትኖችን ለምሳሌ እስቲ አሁን ምሳሌ ልጥቀስላችሁ፣ ከሙስሊሙ ዓለም ምሳሌ ልጥቀስላችሁ፣ ከኢስላሙ ዓለም ማለት ነው። በደንብ አድርጋችሁ ስሙ። ሺዓን ተመልከቱ። አሁን ሺዓ ሁሴን ረዲየላሁ አንሁ ከርበላ ላይ ተገደለ አይደል? ሁሴን ተገደለ። ሁሴን ሲገደል ረዲየላሁ አንሁ በማን የተገደለው? በሸምር ብን ዚልጀውሸን መሰለኝ የገደለው። ያንን ጦር ደግሞ ሲመራ የነበረው የሆነ መሪ ነበር። እሱ ዑበይዱላህ ብን ዚያድ መሰለኝ ሲመራ የነበረው። እሱ ደግሞ የእንትና ሹም ነበር፣ የየዚድ ብን ሙዓዊያ ሹም ነበር። አሁን የሚገርመው ነገር አሁን ላይ ሰይድና ሁሴን ረዲየላሁ አንሁ እሱን የሚያመልኩ ሰዎች አሉ። ዓልይን አምላክ ነው ብለው የሚገዙ ሰዎች አሉ። ለምሳሌ ያክል በሻር አልአሰድ የሱሪያ ሀገር መሪ የነበረው አልዓሊ ኢላህያ ነው እሱ፣ ወይ ደግሞ ዓለውያ ነው የሚባሉት። አልዓሊ ኢላህያ፣ ኑሰይርያ፣ ዓለውያ የነሱ ስም ነው። ሙሐመድ ብን ኑሰይር እና ኑሜር ነው የሚከተሉት እነሱ። ስለዚህ አሁን እነኚህ ሰዎች ለምንድን ነው እዛ ጋር የደረሱት ስትል የሆነ የደረሰ በደል አለ። ሁሴን ላይ በደል ደርሷል። نعم፣ ትልቅ በደል ነው የደረሰው። ትልቅ በደል ማንም የማይክደው። ዐምር እብን ዚልጀውሸንን አላህ ስብሓነሁ ወተዓላ ይርገመው፣ የአላህ እርግማን በእጥፍ ድርብ ይሁንበት። ዐምርን ብቻ አይደለም፣ ዐምርን ያዘዘውና እንዲገድል የፈቀደን ሰው መፍቀድን ብቻ አይደለም፣ በሁሴን ግድያ የተደሰተውንም ሰው አላህ ይርገማቸው እስከ የውመል ቂያም ድረስ። ይሄ ሁላችንም ሙስሊሞች የምንግባባበት አንድ ነጥብ ነው። ግን ያቺን ነጥብ ያዝ አድርገው እነሱ ምን አደረጉ? ከዚያች በደል በደሉን ተንተርሰው ዓልይን ወደ አምላክነት ሁሴንን ወደ አምላክነት ወሰዱት። አይታችሁ ከሆነ አሁን ሺዓዎች ያን ያህል እንትን የሚያደርጉት የሚርቁት ማለት ነው። ሁሴንን የአምላክን እንትን ይሰጡታል፣ ስልጣን ይሰጡታል ሙሉ በሙሉ። ሁሴን ያኖራል፣ ይገላል፣ ምን ይላል ብለው ይናገራሉ በግልጽ ሳይደብቁ ማለት ነው። ለምን ሲባል ዓልይም እንደዚያ ያገዝፋሉ። ለምን ሲባል ዓልይም ተገሎ ነው የሞተው፣ ሁሴንም ተገሎ ነው የሞተው። ያ የደረሰባቸው በደል ነው ያን ነገር የሚያስደርጋቸው።
ክርስቲያኖችም ልክ እንደነ ሺዓዎች ነው የሆኑት። ኢየሱስ ላይ በደል ደርሷል ብለው ስላመኑ ኢየሱስን ከፍ ማድረግ ፈለጉ። ነቢዩም እኮ ሰለላሁ ዐለይሂ ወሰለም ሲናገሩ እኮ لا تطروني كما أطرت النصارى عيسى ابن مريم ነው ያሉት። ዒሳን ከፍ ከፍ እያደረጉ ከድንበር እንዳወጡት እናንተም ከፍ ከፍ አታደርጉኝ። ስለዚህ አሁን ያለው ምንድን ነው ያለው? አሁን ነቢይላህ ዒሳን ከፍ ከፍ ማድረግ የተጀመረው ያንን በደልን በመንተራስ ነው። በቃ አይ በደል ደርሶበታል፣ ስለዚህ እሱን ከፍ ማድረግ አለብን። እንዲሁም እሱ እኮ እኛን ነፃ ለማውጣት ነው የመጣው። ልክ አሁን አንዳንድ ፊርቃዎች እኮ ሙስሊሞች ውስጥም ነቢዩን ሰለላሁ ዐለይሂ ወሰለም ከሱናዎች ውስጥ ራሱ ከአህለ ሱነት ወልጀማዓ ከሚባሉት ከሺዓ ውጭ ካሉት ውስጥም ማለት ነው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ይሰማሉ ብለው የሚያምኑ ሰዎች አሉ። Still ነቢዩ ሙሐመድ ብንለምናቸው ይሰሙናል ብለው የሚያምኑ ሰዎች አሉ። አሁን ላይ ሀገራችን ላይ ኢትዮጵያ ላይ አሉ። ነቢዩ ሙሐመድ ቢለመኑ ይሰማሉ ብለው የሚያምኑ ሰዎች አሉ። ያ ነገር ጋር ምን አደረሳቸው ብለህ ቁጭ ብለህ ስትመለከት ነቢዩን ከማግዘፍ ነው። ነቢዩን በጣም አገዘፏቸውና ሰዋዊ ባህሪውን እንትን እያሉት እየወሰዱበት ምን እያለ በስተመጨረሻ አምላካዊ ባህሪ ሰጡት። አምላክ ነው ግን አላሉም። ምክንያቱም ነቢዩ አስረግጠው ተናግረዋላ። ነቢይላህ ዒሳ አስረግጦ ተናግሮ ነበር። እሱ ያስረገጠውን ያኛውን አፖክሪፋ እያሉ ያኛው ምንድነው እያሉ መጽሐፍ ቅዱሱን እንዳለ ማን እንደጻፈው የሚታወቁትን በአጠቃላይ ወርውረው ወርውረው ጨርሰው ማን እንደጻፋቸው የማይታወቁ 17 መጽሐፋትን Bible ውስጥ ሰብስበው አመጡ። ማን እንደጻፈው አይታወቅም። ጸሐፊው ማን ነው? ወፍ የለም። ማንም አያውቅም። በነገራችን ላይ ቀሳውስቶች አያውቁም። እሺ፣ ስለዚህ አሁን ያለው ምንድን ነው? ሁሴንና ሐሰንን ማን ገደላቸው? ሐሰን አልተገደለም። ሁሴን የተገደለው። ሁሴን የገደለው ደግሞ ዐምር ብን ድልጀውሸን ይባላል። እሱን ያስገደለው ደግሞ ዑበይድላህ ብን ዚያድ ይባላል። የእሱ መሪ የነበረው ደግሞ የዚድ ብን ሙዓዊያ ነው። የዚድ ደግሞ እንዲገደልም አልፈለገምም። ሐታ መገደሉን ሲሰማ በጣም ነበር የደነገጠውም የተቆጣው። ስህተቱ ግን ምን ነበር? የዚድ ብን ሙዓዊያ የተሳሳተው ነገር ቢደነግጥም ቢሰማውም ቤተሰቦቹን ከዚያ በኋላ የተረፉትን ቤተሰቦቹን የሁሴንን ቤተሰቦች በደንብ አድርጎ አክብሯቸው ብዙ ብር ሰጥቷቸው አስደስቷቸው ነበር ወደ መዲና የመለሳቸው ይባላል። ግን ቢሆንም ዑበይድላህ ብን ዚያድን አለመቅጣቱ፣ ሁሴንን ስለገደለ አለመቅጣቱ የእሱን ችግር የእሱን ማለት ደስ ያለ ይመስላል የሚለውን ነገር ነው እንትን የሚያደርገው። ወላሂ አላሁ አዕለም፣ አንገባበትም በዚህ ጉዳይ ላይ፣ ያለቀ ጉዳይ ነው። تلك أمة قد خلت لها ما كسبت ولكم ما كسبتم። የእነሱን ጉዳይ አይመለከተንም። ይሄን ያለው ነገር። ስለዚህ አሁን ምን መሰላችሁ ያለው ነገር ምን መሰላችሁ? አሁን ያለው ምን መሰላችሁ? የኢየሱስም ጉዳይ እንደዚያ ነው የሆነው። በቃ ተበድለዋል ብለው አመኑ። ከዚያ በኋላ በቃ እናክብረው ተባለ። እያከበሩት እያከበሩት የአምላክ ልጅነት ተሰጠው። መጀመሪያ በማዕረግ ደረጃ የአምላክ ልጅነት የተሰጠው መጀመሪያ፣ አንዴ አምላክ አልተደረገም እኮ። ከዚያ ሲታይ ሲታይ የእባብ ልጅ እባብ ነው የሆነ እንትን አባባል አለ ኦሮሚፋ ውስጥ፣ Ilmoon buutii buutiidha ይባላል። የእባብ ልጅ እባብ ነው የሚሆነው የሚል ነገር አለ። እነሱም አሁን ነገሮችን ሲመለከቱ የአምላክ ልጅ ነው ብለው ሰው ካደረጉት ደግሞ አይሄድም። ምን ይደረግ? በቃ ከፍ ከፍ ይደረግና የመጨረሻ ማዕረግ ላይ ይሁን፣ ችግር የለው አምላክ ይደረግ። እሱ አምላክ ተደረገ። ከዚያ በኋላ መንፈስ ቅዱስም መጣ። ሶስት አምላኮች ሆኑ ማለት ነው። ይህን ነገር አሁን ወደ ክርስትና እምነት አሁን ብዙ ጊዜ ክርስቲያኖች ምን ይላሉ? የለም አንድ አምላክ ብቻ ብሎ የተጣራ የለም። ሲጀመር አይሁዶች እኮ የብሉይ ኪዳን ባለቤቶች ብላችሁ እናንተ የምታምኑት የእነሱን ከፊል ሃይማኖት የምትካፈሉት አይሁዶች በእናንተ እንደሚስቁ ታውቃላችሁ። ከእናንተ በላይ ሙስሊሞች ለእነሱ እንደሚቀርቡ እንደሚናገሩ ታውቃላችሁ። ይሄን ደግሞ search ማድረግ ብቻ በቂ ነው። ሙስሊሙ ነው ወይስ ክርስቲያኑ ነው ለአይሁድ የሚቀርበው ብላችሁ search አድርጉ። የአይሁድ ራባይ የሚባሉት ትላልቅ ቀሳውስቶቻቸው ራባይ ነው የሚባሉት ራባዮቻቸው ሲናገሩ በእርግጠኝነት በግልጽ ነው የሚያስቀምጡት። ሙስሊሞች በጣም ለእኛ ይቀርባሉ። የእኛና የሙስሊሞች አምላክ አንድ ነው። እኛ ያልተግባባንበት ነገር ስለ ነቢያቶች ጉዳይ ነው እንጂ እነሱ ሙስሊሞች የሚያመልኩት አምላክም እኛ የምናመልከው አምላክ ነው ብለው የሚያምኑት እነሱ። ክርስቲያኖች ሲባሉ እነኝማ ጣዖት አምላኪያን ናቸው ብለው የሚናገሩት ለምን ሲባል እውነትም ጉዳዩ መንገድ ስለሳትን። መንገድ ሳይስት የነበሩ ክርስቲያኖች ነበሩ። አዎ ነበሩ። እነማን ነበሩ? የአሪዮስ ተከታዮች። አሁን ለምሳሌ አራተኛ ክፍለ ዘመን ውስጥ የነበረው አሪዮስ፣ ከሱ ቀደምትም የነበሩ አባቶቹ ነበሩ። የአሪዮስ ማለት ነው። እሱ የተማረባቸው አባቶች ነበሩ። የአሪዮስ ተከታዮችም አንድ አምላክን ብቻ ነበር የሚገዙት። ኢየሱስን አላመለኩምም ሲጀመር። አንድ ይሄ ነው። ሁለተኛ ነገርና ገራሚው ደግሞ Unitarianism የሚባሉ ሙዋሂዲን ነው የሚባሉት በአረብኛው።
ወይ ደግሞ ዋህዳንያ ነው የሚባሉት እነሱም አሁን እንደዛ ነው እንትን የሚያደርጉት። ሐታ እነሱ አሁን አሜሪካና Europe ውስጥም አሉ still እስካሁንም ድረስ ማለት ነው። እስካሁንም ድረስ even አሁን ስማቸውን ቀይረው ምን ነበር፣ Unitarian Universalism መሰለኝ ስሙ። አዎ፣ Unitarian Universalism ነው የሚባለው። Search አድርጉ ታገኛላችሁ። Still እስካሁን ድረስ አሉ እነኚህ። እነሱ እኮ ቀጥተኛ መንገድ ላይ ቢሆኑ፣ አሁን ወደ ሐዲሱ ስንመለስ፣ እነሱ ቀጥተኛ መንገድ ላይ ቢሆኑና ነቢይላህ ዒሳ ባመጣው መንገድ ላይ ቢሆኑ ነቢይላህ ሙሐመድ ሰለላሁ ዐለይሂ ወሰለም ባልተላኩ ነበር። ምክንያቱም ነቢያቶች ሲላኩ፣ ብዙ ጊዜ ነቢያቶች ሲላኩ የተበላሸን ነገር ለማስተካከል ነው። ነቢዩም ሲመጡ የተበላሸን ነገር ነው ያስተካከሉትና ይሄን ያለው። አሪዮስም ስቷል። ሙስሊም ነው እያልካቸው ይመስላችኋል? ሙስሊም ነው እያልኩ አይደለሁም አሪዮስ፣ ወላኪን አንድ አምላክ አምላኪ ነው እያልኩ ነው። አንድ አምላክ አምላኪ ነው። አንድ አምላክ ነው የሚያመልከው አሪዮስ። ሙስሊም ነው ወይስ አይደለም? እሱን አንገባበትም፣ ምክንያቱም አናውቅም። ስለሱ አቂዳ የደረሰን ያን ያክል ሰፊ እንትን የለም። ተግባባን? ያን ያክል ሰፊ እንትን አልደረሰንም ስለዚህ ጉዳይ ማለት ነው። Even እኮ አሁን ሀገራችን ላይ ያለውን ራሱ፣ ሀገራችን ላይ ያለውን ወደ ጆቫ ጋር ራሱ እኮ ብትመጡ ጆቫ ራሱ እኮ በነቢይላህ ዒሳ አምላክነት እኮ አያምኑም። ጆቫዎች ማለት ነው። ሀገራችን ላይ ያሉት ጆቫ ራሱ አያምኑም። ኢየሱስ አምላክ አይደለም ነብይ ነው ብለው ያምናሉ። ተግባባን? ይሄን ያለው ነገር ጥያቄ ካላችሁ መጠየቅ ይቻላል። ወንድሜ ጥያቄውን ያቀረብከው ተመልሶልሃል? ስለ ሐዲሱ ጉዳይ እየጠየቅ
ግን እንትን አሁን ክርስቲያኖችና አይሁዶች ሲል ለሃይማኖቱ እውቅና የሰጠው አይመስልም ወይ ነው?
لا لا፣ ለምሳሌ ያክል አሁን የሆኑ ሰዎች መጥፎ ነገር ከሰሩ፣ ከነሱ በፊት የነበሩ ሰዎች በመልካም ነገር የሚታወቁ ከሆነ ሰዎች እነሱን እንዲያውቋቸውና የእነሱን መነሻ እንዲረዱ አሁን ባሉት ሰዎች ስም እኮ ነው እየጠቀስክ የምትናገረው። እንዴት አድርጌ ላስረዳህ መሰለህ? ለምሳሌ ያክል አሁን ነቢዩ ሰለላሁ ዐለይሂ ወሰለም ተወለዱ ስንል ሳዑዲ ውስጥ ነው የተወለዱት ነው አይደለም የሚባለው? አሁን ሰዎች እኮ ለማስረዳት ስትናገር ነቢዩ ሰለላሁ ዐለይሂ ወሰለም ሳዑዲ አረቢያ መካ ውስጥ ነው የተወለዱት ነው የምትለው። ሳዑዲ አረቢያ ነበረች እንዴ? ሳዑዲ የዚያኔ አልነበረችም፣ አልነበረችም የዚያኔ። አሁን ላይ ግን ሳዑዲ አረቢያ ተብላ ተሰይማለች። ለሰው አረዳድ ቅርብ የሚሆነው ሳዑዲ አረቢያ መባሉ ነው፣ ሰዎችን ለማስረዳት። ተግባባን? ወላኪን ሐቂቃው ግን ሳዑዲ ሳትሆን መከተል ሙከረማ ብቻ ነበረች። መካ ራሷን የቻለች ሀገር ነበረች የዚያኔ። ስለዚህ አሁን ስለ አይሁድና ስለ ነሳራም ሲናገር አሁን ላለው እውቅና መስጠት ሳይሆን የመጀመሪያ መነሻ ላይ የነበሩት ሰዎች መልካም ሰዎች እንደነበሩ ለማሳወቅ ነው። አንዴ ቆዩ። እሺ፣ የልጅ ድምፅ ከሰማችሁ ደግሞ አትረበሹ። እና ያለው ነገር ይሄን ይመስላል ለማለት ያክል ነው። እውቅና መስጠት ሳይሆን፣ ሰዓት ጋር እውቅና ለመስጠት ሳይሆን ያለውን ነገር ለማስረዳት ነው የሚል ነው። አው العظماء المئة የሚለው ላይ አሪዮስ ተጠቅሷል። ወላኪን ዑዘማ አልሚአህ ላይ በተጠቀሰበት ሁኔታ እኔ ያ ነገር አንዳንዶቹ ትንሽ እንትን ይጎላቸዋል። በነገራችን ላይ ጂሃድ ቱርባኒ፣ አላህ እድሜውን ያርዝመውና ወጣቱ ጸሐፊ ጂሃድ ቱርባኒ በጣም ደስ የሚል የታሪክ ጸሐፊ ነው የጻፈው። ግን አንዳንድ መጽሐፉ ላይ ችግር ያለበት ነገር ምንድን ነው? መጽሐፎቹ 100% እርግጥ የሆኑ ታሪኮችን ብቻ አይደለም የተንተራሰው፣ አንዳንድ አሉባልታዎች አሉበት መጽሐፎቹ ውስጥ። ስለዚህ ያ ነገር ስለ ሰው እምነትና ምናምን ስንናገር ደግሞ የሆነ 100% እርግጠኛ መሆን አለብን በዚያ ጉዳይ ላይ ማለት ነው። ሰዓት ረብሻ እንዲስቱ ረብሻ እንዲስቱ።
የልጅ ጉዳይ ይኸው አሁን የልጅ ነገር አሁን ተጀመረ ማለት ነው። አሁን ይሄን ወርውረውታል። ከዚህ ቀጥለው ደግሞ ብዙ ነገር ያደርጋሉ። እሳቸው በጣም ረባሽ ናቸው። አላህ ያስችልም ማለት ነው። እሺ ወንድም ፈድሉ፣ እውቅና የመስጠት ጉዳይ ሳይሆን የእንትን ጉዳይ ነው፣ ለአእምሮ የማቅረብ ጉዳይ ነው።
እሺ፣ ጀዛከላህ ኸይረን።
ወያክ አላህ ይባርክ። ሰዓት ሰዓት ሌላ ሰው ጥያቄ ያለው አለ?
ኡስታዝ፣ ክርስቲያን አለ፣ ይቀጥል።
ችግር እነሱን አስቀድሟቸው፣ ክርስቲያኖችን አስቀድሟቸው።
መቀጠል እችላለሁ።
ክርስቲያኖች ካሉ።
አዎ አሉ። ጠይቅ።
አንተ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ቆይ አንዴ፣ እሺ፣ አንዴ ወገናችን ይቀጥል። Mute አድርጊ።
እሺ።
Okay፣ መልካም፣ አመሰግናለሁ። ሰላም ነው።
ሰላም ነን አለን። ስምህ ሶፊ ነው?
Okay፣ ወደ ጥያቄ ስመለስ ምን አልከኝ?
ሶፊ ነው ስምህ?
አልሰማሁክም።
ስምህ ሶፊ ነው ወይ? ስምህ ሶፊ ነው ወይ?
ሶፊያ፣ yeah፣ ሶፊ ነው ወይ ሶፊያም ችግር የለውም። እሺ፣ አላህ መጀመሪያ ቀድሞ የፈጠረው የትኛውን ነው? ሰማይን ነው ወይስ ምድርን ነው?
አላህ ስብሓነሁ ወተዓላ አሁን የምንኖርበትን በአጠቃላይ የፈጠረው በ6 ቀን ነው። የትኛው ነው ቀድሞ የፈጠረው ነው? ሰማይና ምድር? አንዴ ቆይ ጠብቀኝ።
እያወራ ከሆነ mute ነክ ሶፊ።
ቅዱስ ሰዓት ጨርሶ ነው መሰለኝ mute ያደረገው ጥያቄው ማለት ነው። እሺ፣ ያለው ነገር ምንድነው? ሰዓት ይስጋ ያ አኺ አኺ ነው እንጂ ያ አኺ ደለገረ ጅራ ያለው ነገር በተፍሲር ደረጃ ዑለማዎች የተስማሙበት ነገር ነው። ቅድም ቻሉ ብያቸዋለሁ፣ ጩኸቱን ቻሉ ብያቸዋለሁ። ቅድም ሰዓት ነመኑ ላሉ ጅራፎን ቢላሂ አለይክ እኔ የነሶኒ አየ ካሜራውን ላጥፋውና እኔ ላይ መቀመጥ ነው የፈለገው። ስለዚህ ይቅርታ። አሁን ያለው ነገር ምን መሰላችሁ? ስለ ሰማይና ስለ ምድር ጉዳይ ሲነሳ አላህ ስብሓነሁ ወተዓላ፣ አሚን አላሁመ አሚን። አላህ ስብሓነሁ ወተዓላ ሰማይና ምድርንም በአጠቃላይ በ6 ቀን እንደፈጠረ የነገረን፣ ወላኪን በብዙ ተፋሲሮች ላይ ያገኘነው ምንድነው? ምድር ቀድማ እንደተፈጠረች ነው። ምድር ቀድማ ተፈጥራለች የሚለውን ነገር ነው ያገኘነው። ሰዓት ያርካ ቢላሂ አለይክ ሰዓቱ።
Okay፣ መልካም። ሱራ 31 አንቀጽ 5 ላይ የሚያነብልን ሰው ካለ ምናልባት።
ሱራ ስንት ነው ያልከው? ሰዓት ሱራ 30 ስንት?
ሱራ 31፣ 31ኛው ሱራ ላይ አንቀጽ 5 ላይ።
31ኛው ሱራ፣ okay፣ 31ኛው ሱራ አንቀጽ 5 ላይ ሳታ ያርካን ሄይ ተለገረጅ ራሲ። እሺ፣ 31ኛው ሱራ 5 ላይ ነው ያልከው?
አዎ፣ ከተቻለ እዚሁ ጋር መለጠፍ እችላለሁ ለእናንተንም ለማገዝ እንድታ
5 እንኳን ምንም ከዚህ ጋር የሚገናኝ ነገር አላየሁበትም። ምክንያቱም ሱራ 31 ማለት ሉቅማን ነው። ሱራ 31 ሉቅማን ነው። 5 ከተባለ ደግሞ أولئك على هدى من ربهم وأولئك هم المفلحون የሚለው ነው። እንዲያው ሱራ 5 31 ማለት ካልፈለክ በስተቀር ሱራ 5 31 እስቲ ልክፈትልህ፣ እሱኛው ሳይሆን አይቀርም። ምክንያቱም ሱረት አልማኢዳ ሊቀርብ ይችላል ላልከው ነገር። ሰዓት ቢላሂ አለይክ ታያ።
እሺ፣ آمين يا رب العالمين።
ቆይ አንዴ።
እሺ፣ 31 አይደል ያልከው?
አዎ፣ 31።
እሱኛውም እንትን አይደለም። إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم وندخلكم مدخلا كريما የሚል ነው። ይሄኛውም ከዚያ ጋር ምንም አያገናኘውም። ከምትሰሩት መጥፎ ስራዎች በአጠቃላይ ብትታቀቡና መጥፎ ስራ መስራት ብትተዉና ይላል። Okay።
እሺ።
يدبر الأمر في السماء
ይታያል አይደል? ሙዓዝ፣ ይቅርታ፣ ይታያል አይደል?
እያየሁ ነው። Okay፣ يدبر الأمر من السماء ነው አይደል? አዎ፣ نعم، من السماء إلى الأرض። እሺ፣ ሱረተ ሰጀዳ፣ ሱራውን ተሳስተሃል መሰለኝ ቁጥሩን። ሰጀዳ ስንት ላይ ነው? እሺ፣ يدبر الأمر من السماء إلى الأرض ثم يعرج إليه في يوم كان مقداره 1000 سنة مما تعدون. نعم، الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش ما لكم من دونه من ولي ولا شفيع أفلا تذكرون። ምኑ ጋር ነው ታዲያ የከበደ? يدبر الأمر من السماء إلى الأرض ثم يعرج إليه የሚለው እኮ ቀላል እኮ ነው። ይሄ ነገሩን ሁሉ ከሰማይ ወደ ምድር ያዘጋጃል ነው ያለው። ከዚያም የምትቆጥሩትን ዘመን ልኩ 1000 ዓመት በሆነ ቀን ውስጥ ወደ እርሱ ይወጣል ወይ ደግሞ ይመለሳል አለ። ምኑ ጋር ነው ታዲያ ችግሩ?
መልካም፣ ነገርን ከሰማይ ወደ ምድር ያዘጋጃል ይላል። ስለዚህ ሰማይ ነው የሚቀድመው ማለት ነው።
ሰማይ አይቀድምም። እዚህ ጋር አሁን ተድቢር ነው የሚለው፣ يدبر ነው የሚለው በአረብኛው። يدبر ብሎ ማለት ነገሮችን ማዘጋጀት ማለት የፍጥረቱ ጉዳይ አይደለም። ከፍጥረት ኋላ ያለውን ነገሮች የሚከናወኑትን፣ በዚህ ዓመት ውስጥ የሚሰራውን፣ በቀጣይ ዓመት የሚሰራውን፣ ከ10 ዓመት በኋላ የሚደረገውን ነገር አላህ ስብሓነሁ ወተዓላ በረመዳን ውስጥ ነው የሚያወርደው። ተግባባን? በረመዳን ውስጥ ኢላ በይት ልማዕሙር ያ ነገር ይላካል። ተግባባን? ይሄ ነገር ከፍጥረት ጋር ሳይሆን የሚገናኘው መፍጠር አይደለም። ማዘጋጀት ማለት የነገሮች አካሄድን ነው። ለምሳሌ ያክል አንተ የምትሰራቸውን ተግባራቶች፣ የሚቀጥለው ዓመት የሚከናወንን ነገር ፈጣሪ ብቻ ነው የሚያውቀው፣ ማንም አያውቅም። አላህ ብቻ ነው የሚያውቀው ስብሓነሁ ወተዓላ። አላህ ደግሞ ያ ነገር ከመከሰቱ በፊት ትእዛዛቱ ይወርዳሉ። ወደ ሰማይ ዱንያ ከወረዱ በኋላ ነው ወደ ምድር መጥተው ተግባራዊ የሚደረጉት። ስለዚህ የሱ ውሳኔ ወይ ደግሞ የሱ ማዘጋጀት በሰማይ ነው የሚሆነው ረብል ዒዘቲ ወልጀላል። ምክንያቱም አላህ ስብሓነሁ ወተዓላ ሙስተዊን ዐላ ዐርሽሂ፣ ከዓርሽ በላይ ያለ አምላክ ስለሆነ፣ ከሰማያት በላይ ያለ አምላክ ስለሆነ ነገሮችን ከዚያ ነው የሚያወርደው ማለት ነው። ተግባባን ሶፊ? ነገሩ የመፍጠር ጉዳይ ምናምን ሳይሆን አሁን የሚከሰቱ ነገሮችን ነው እየተናገረ ያለው፣ የሚደረጉ ነገሮችን ነው እየተናገረ ያለው፣ ውሳኔዎችን ማለት ነው።
ገብቶኛል። ማለት ቅድም ስትናገር እንደሰማሁት ከሆነ ያዘጋጃል ማለት ፍጥረታትን ጋር እንደሚያገናኘው ነው። ስለዚህ ቅድም ምድር ቀድማለች የሚል ሀሳብ ስላነሳ ከሰማይ የሚያዘጋጀውን ዝግጅት ወይም ፍጥረታትን መጀመሪያ ሰማይን እንደፈጠረ የሚያሳይ ነው ማለት ነው አይደለ?
No, no፣ መጀመሪያ ሰማይን መፍጠሩን አይደለም።
Okay፣ መጀመሪያ
ያዘጋጃል የሚለው እኮ شوف شوف፣ ምን መሰለህ ሶፊ፣ እንግሊዘኛም ትችላለህ አይደለ? እንግሊዘኛውም ላይም ይሄኛውን ነገር ማየት ትችላለህ። He creates ሳይሆን የትኛውንም እንግሊዝኛ ብታነብ he arranges ነው የሚለው። بالله عليك ሰዓት he arranges ነው የሚለው። Arrange ማድረግ ማለት ደግሞ ማዘጋጀት ነው፣ ቦታ ቦታ ማስያዝ ነው። Arrange ማለት መፍጠር ሳይሆን። ሰዓት ሰዓት ወሎ ለጋይ ሲህሜ ወሎ ለሲህሜ ሊስዋከና። ስለዚህ አሁን ነገሩ የማዘጋጀት ጉዳይ እንግሊዝኛ ላይ ከገባ በደንብ አድርጎ ይገባሃል። ወደ ኦሮሚፋውም ካለፍክ ትረዳዋለህ። ማዘጋጀት የሚባለው ይፈጥራል ሳይሆን arrange ማድረግ ነው፣ ፕሮግራም ማስያዝ ነው። ይሄ ቀድሞ ይከሰታል፣ ይሄ ቀጥሎ ይመጣል፣ ይሄኛው ደግሞ ቀጥሎ እንደዚህ ይሆናል፣ ይሄኛው እንደዚህ ስለሆነ ይሄኛው ደግሞ እንደዚህ ይሆናል የሚለው ነገር arrange ይደረጋል ማለቱ ነው። ተግባባን ሶፊ?
መልካም። ስለዚህ ከአፈጣጠር ጋር አያገናኘውም ነው የምትለኝ?
ከአፈጣጠር ጋር አይገናኝም። ከ arrangement ጋር ነው ማለት ተድቢር ነው። አቤት አቤት።
እሺ፣ አልሰማም።
ይሰማል ይሰማል ይሰማል።
እሺ፣ እያልከኝ ያለኸው አሁን ለመረዳት ያክል አንዴ ያንተን ሀሳብ ልከልስልህ። እያልከኝ ያለኸው ከሰማይ የሚዘጋጀው ነገር I think እንደ 31ኛው ሱራ አንቀጽ 5 እንደሚናገረው ከሰማይ የሚዘጋጅ ነገር ሁሉ ወደ ምድር እንትን ይላል። ስለዚህ አስቀድሞ የሚናገረው ስለ ሰማይ ነው። ስለዚህ ከአፈጣጠር ጋር የማያገናኘው ከሆነ arrange የሚያደርገው ምንድን ነው? አሁን ለምሳሌ የሚያዘጋጅበትን አካል አልፈጠረም ማለት ነው። ቀድሞ ከሰማይ ነው የሚያዘጋጀው እያልከኝ ነው። Okay ገብቶኛል። Arrange ያደርጋል አልከኝ። Okay። ስለዚህ ቀድሞ ሰማይን ካልፈጠረ ከምንድን ነው arrange የሚያደርገው የሚያዘጋጀው?
የምድርን ጉዳይ አይደለም ማለት አሁን شوف፣ መጀመሪያ አላህ سبحانه وتعالى ምድርን ፈጠረ። ከዚያ በኋላ ሰማይም ተፈጠረች። ሰማይም ምድርም ከተፈጠሩና ሁሉም ነገር ከተስተካከለና ከተቀመጠ በኋላ شوف አላህ سبحانه وتعالى በነገራችን ላይ ቁርአን ላይ አላህ ሱራ ፉሲለት ላይ የተናገረው ነገር ነው። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين ሰዓት ታይ ሰዓት ብሎ አላህ سبحانه وتعالى ተናግሯል። አላህ ቁርአን ላይ እንደተናገረው ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين فقضاهن سبع سماوات في يومين وأوحى في كل سماء أمرها ብሎ ተናገረ። የምድር ጉዳይ ምድር ተፈጠረ መጀመሪያ شوف፣ ከዚያ ሰማይም ተፈጠረ። ሰማይና ምድር ከተፈጠረ በኋላ رب العزة والجلال ከሰማያት ሁሉ በላይ ያለ አምላክ ነው። ሰማያት የማይከልሉት ከሰማይ በላይ የሆነ አምላክ ነው። ሰማይ አላህን سبحانه وتعالى ማዳረስ አይችልም። ولكن رب العزة والجلال ከሁሉም የበላይ የሆነ አምላክ ስለሆነ ከሰማያት ሁሉ በላይ ያለ አምላክ ነው። አንድ በል ምድር ከተፈጠረና ሰማይ ከተፈጠረ በኋላ በዚች ምድር ላይ የሚከሰተውን በዚህ ምድር ላይ የሚደረገውን ነገር በአጠቃላይ ትእዛዙ የሚወርደው ከላይ ነው። ትእዛዙ የሚመጣው ከላይ ነው። እዚህ ጋር እየተናገረ ያለው ያ arrangement ነው፣ ያ ትእዛዝ ነው፣ ያ የሚፈጠረው የሚከናወነው ነገር ነው እንጂ የመጀመሪያ ፍጥረት ላይ ምድር ነው የተፈጠረችው። ተግባባን። አሁን የተናገርኩት ነገር ገብቶሃል ሶፊ? ሶፊ ወጥቷል መሰለኝ። ሶፊ ወጥቷል መሰለኝ። ሶፊ።
Okay መልካም። ያው ከአፈጣጠር ጋር እንደማያገናኘው ነግረኸኛል። Okay።
ያ ብቻ አይደለም። ስለ አፈጣጠርም ጉዳይ እኮ አጥር አድርጌ ነግሬሃለሁ። መጀመሪያ ምድር ተፈጠረ፣ ከዚያ በኋላ ሰማይን ፈጠረ። ከዚያ رب العزة والجلال
ተረድቻለሁ።
አላህ سبحانه وتعالى ከሰማያት ሁሉ በላይ ያለ አምላክ ነው። ምንም የማያካልለው ትልቅ የሆነ አምላክ ነው። አላህ ደግሞ سبحانه وتعالى ትእዛዛትን የሚያወርደውና ምድር የምትከናወንበትን የምትኖርበትን ወጥታ የምትገባበትን ትእዛዛትን የሚሰጠው ከሰማይ ነው። ያ ትእዛዝ ደግሞ መጥቶ ምድር ላይ ተግባራዊ ይደረጋል ነው። ተግባባን ሶፊ? ሶፊ እየወጣህ እየተመለስክ ነው።
መልካም ማለት ጥሩ ሀሳብ ነው ያነሳህልኝ። አሁን ከፍጥረት ጋር እንደማያገናኘው አምነህበት ነው እየነገርከኝ ያለኸው ይህንን ንግግር። ከሰማይ የመጣውን የሚያዘጋጀውን ነገር ወደ ምድር የሚያደርገውን ነገር በሙሉ ከፍጥረት ጋር እንደማያገናኘው ነግረኸኛል። Thank you፣ አመሰግናለሁ።
ሁሉን አይደለም፣ እዚህ አያ ላይ የተጠቀሰውን ነው የተናገርኩት። እዚህ አንቀጽ ላይ የተናገረው ነገር ነገሮችን generalize እያደረግክ ባትሄድ ደስ ይለኛል። ምክንያቱም ቁርአን ሰፊ ነው። የሆነ አንቀጽ ላይ የሆነን ነገር ነው መናገር የሚፈልገው። እዚህ ጋር አሁን እንግሊዘኛውን አንብብ ነው ያልኩት። ምክንያቱም አማርኛ በነገራችን ላይ በጣም አሻሚ የሆነ ቋንቋ ነው። የአማርኛ ቃላቶች አማርኛ ብቻ አይደለም፣ አብዛኛው ከአረብኛ ውጭ ያሉ ቋንቋዎች አብዛኛው አሻሚ ቋንቋዎች ናቸው። እንግሊዘኛ ጋር ስትመጣ፣ አማርኛው ጋር ስትመጣ፣ ኦሮሚፋው ጋር ስትመጣ ከሁሉም የምትረዳው እንትን አለ። እንግሊዘኛው ጋር ስትመጣ he arranges ነው የሚለው። አላህ سبحانه وتعالى arrange ያደርጋል ነው የሚለው። ይፈጥራል፣ he creates ሳይሆን he arranges ነው የሚለው መጽሐፉ እንትኑ translation ኑ ማለት ነው። ነገሮቹን ሁሉ ከሰማይ ወደ ምድር ያዘጋጃል ነው ያለው። ተግባባን? ስለዚህ አሁን ያለው ነገር የማዘጋጀት ጉዳይ ነው። Garagalcha በኦሮምኛም ደግሞ እንትን ነው የሚለው፣ garagalcha ነው የሚለው፣ hin uuma አይደለም። Garagalcha፣ garagalcha ማለት ትዕዛዝ ይሰጣል ወይ ደግሞ تدبير ያደርጋል ወይ ደግሞ arrange ያደርጋል፣ ስርዓት ያስቀምጥለታል ነው ቅደም ተከተሎችን። ተግባባን? በኦሮሚፋውን garagalcha ነው የሚለው። የኦሮሚፋው ራሱ አሁን በግልጽ ያስቀምጠዋል ማለት ነው። Hin qindeessa ብሎም ያስቀምጣል በጎን። Hin qindeessa ማለትም እንደዚያ ነው፣ ያዘጋጃል ነው። ተግባባን? ናም።
መልካም፣ አመሰግናለሁ ሙዋዝ። ቀጥሎ ሱራ 60 ቁጥር እና አንቀጽ 47 እና 48 ላይ ያለውን ሀሳብ በዛው ይሄኛው I think እንትን የሚላቸው አይመስለኝም፣ ግን እሺ it's okay። ሰማይንም በኃይል ገነባናት እኛም በእርግጥ ቻዮች ነን ካለ በኋላ ከስር ምድርን ዘረጋናት ይላል። እሺ ያዘጋጀውን ነገር እሺ ያው አጨቃጫቂ ሊሆን ይችላል or አከራካሪ ሊሆን ይችላል። ትቼዋለሁ እኔ መከራከር ስላልሆነ ሀሳቤ ጥያቄ ላይ ስለሆነ ሰው እዚህ ጋር ምን ይላል? ሰማይንም በኃይል ገነባናት እኛም በእርግጥ ቻዮች ነን ይልና ከስር ምድር ደግሞ ምድርን ዘረጋናት ይላል። So ስለዚህ አላህ የትኛውን ፍጥረት ነው መጀመሪያ አስቀድሞ የፈጠረው?
ከዚያ በኋላ የሚል ነገር እዚህ ውስጥ አለ ሶፊ? ከዚያ በኋላ የሚል ነገር አለ እዚህ ውስጥ?
እንደገና ከስርም screenshot አድርጌ ላሳይ።
No, ከዚያ በኋላ የሚል አለ ወይ ማለት አሁን والسماء بنيناها بأيد وإنا لموسعون والأرض ከዚያስ فنعم الماهدون ምን ያማርን ዘርጊዎች ነን አለ አላህ سبحانه وتعالى። ስለዚህ በዚህ ውስጥ አሁን ምድርንም ዘረጋናት ነው እንጂ ከዚያም ምድርን ዘረጋናት የሚል ነገር የለም። ከዚያም የሚል ነገር የለም። ስለዚህ አሁን አንድ ሰው የሰራቸውን ከ10 ዓመት በፊት የሰራኸውን ነገር ይሄኛውንም ሰርቻለሁ፣ ይሄኛውንም ሰርቻለሁ፣ ይሄኛውንም ሰርቻለሁ ካልክ የግድ ይሄ ነገር አንደኛው ከአንደኛው ይቀድማል ማለት አይደለም። لا፣ ቅደም ተከተሉን መግለጽ የምትፈልግ ከሆነ ይሄኛውን ሰርቻለሁ፣ ከዚያ በኋላ ግን ይሄንን ሰርቻለሁ ብለህ የምትናገረው። رب العزة والجلال ም ሲናገር እንደዚያ ነው። ነገሮችን ይሄን አድርጌያለሁ፣ ይሄን አድርጌያለሁ ቻይነቱን እየተናገረ ነው እዚህ ጋር። فنعم الماهدون ምን ያማርን ዘርጊዎች ነን ብሎ ቻይነቱን ተናገረ ማለት ነው። سبحانه። ተግባባን ሶፊ?
እሺ፣ እዚህ ጋር ሰማይንም በኃይል ገነባናት እኛም በእርግጥ ቻዮች ነን። I think የቀጠለ ይመስለኛል። እዛው ላይ ቢያቆም it's okay፣ ችግር የለውም። የቀጠለ ይመስለኛል። ምድርንም
ومن كل شيء خلقنا زوجين لعلكم تذكرون ففروا إلى الله ነው የሚለው። ከዚያ በኋላ የሚናገረው ومن كل شيء خلقنا زوجين ነው የሚለው። ከሁሉም ነገር ደግሞ ጥንድ ጥንድ አድርገን ፈጠርን لعلكم تذكرون ففروا إلى الله ብሎ ይቀጥላል። ያንን ነገር የሚናገረው ومن كل شيء خلقنا زوجين የሚለው ታዲያ እዚህ መሀል የቱ ጋር ነው የሚገባው? ቅደም ተከተሉ ቅደም ተከተል ውስጥ አይደለም።
Okay፣ order አይደለም፣ order አይደለም ዋዚ።
Order አይደለም፣ order አይደለም፣
Order አይደለም አይደለ? Okay፣ መልካም፣ ችግር
Order ሲሆን በእንትን ነው የሚያመጣው። ምን መሰለህ ሶፊ፣ order ሲሆን ثم አድርጎ ነው የሚያስቀምጠው። ከዚያ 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 እያለ ነው የሚያስቀምጠው። شوف፣ አሁን ለምሳሌ ስለ ጽንስ አፈጣጠር ብትመለከት አላህ ሲናገር ثم እያለ ነው የተናገረው። ثم ከዚያም እንዲህ አደረግን፣ ከዚያም እንዲህ አደረግን፣ ከዚያም እንዲህ አደረግን ይላል። Scientifically በቅርብ ጊዜ prove የተደረገ ነገር ማለት ነው። ከዚያ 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 እያለ step ኦቹን ተናገረ። ልክ እዚያ ጋር እንደተናገረው እዚህ ጋር የምድርን አፈጣጠርንም መናገር ይችላል። رب العزة والجلال ማንም አይከለክለውም። ولكن አልተናገረም። ሳይ በለይ ማረኮን ቀው። ስለዚህ አሁን ያለው ምንድነው? ከዚያም ከዚያም እያለ እስካልገለጸ ድረስ ቅደም ተከተሎችን ሳይሆን መፍጠሩን ቻይነቱን እየተናገረ ነው ማለት ነው። ሶፊ።
መልካም። እንዲህ ብሎ የተረጎመ ሙስሊም scholar አለ or ማስረጃዎች ካሉ?
አለ።
Okay፣ እሺ፣ አሳየኝ። እሺ።
የትኛውንም ተፍሲር መክፈት ትችላለህ። የትኛውንም የትርጉም መጽሐፎችን መክፈት ትችላለህ። አንድም መጽሐፍ ላይ ሰማይን ቀድሞ መፍጠሩን ያመላክታል የሚል ነገር ካለ ትጠይቀኛለህ። እኔ
No, አንተ እንደተረጎምከው አሁን ለምሳሌ ከዛም የሚለው ቃል ስለሌለ order አይደለም ብሎ የተረጎመ ይሄንን የቁርአን አንቀጽ እንደዛ ብሎ የተረጎመ ሰው ካለ፣ scholar ካለ፣ በዛው ኡስታዝም ካለ ችግር የለውም። የቪዲዮ ሊሆን ይችላል፣ የጽሁፍ ሊሆን ይችላል።
በነገራችን ላይ ኡስታዝ አይደለም፣ ሙፈሲሮች አሉ፣ ተፍሲር የሚያደርጉ ዑለሞች፣ ትላልቅ ዑለሞች አሉ። ምን ነበር እንትኑ?
ሱራው ምን ነበር? ሱራ ስንት ነበር? والأرض فرشناها فنعم الماهدون من كل شيء خلقناه زوجين لعلكم تذكرون ففروا إلى الله ولا تجعلوا مع الله إلها آخر إني لكم منه نذير مبين كذلك ما أتى الذين من قبلهم من رسول إلا كانوا أبشر أبشر።
ሱረቱ ዛሪያት።
والأرض فرشناها نعم جميل። እዚህ ጋር አሁን ብዙ እንትኖች አሉኝ፣ ኩቱቦች አሉኝ የዑለሞች። فنعم الماهدون። የጠየቀው ነገር በጣም ሰፊ ነገር ስለሆነ ምክንያቱም አንድ በአንድ ዑለሞች የሚናገሩትን ነገር check ማድረግ ስላለብኝ እንትን ታደርግልኛለህ፣ ጊዜ ትሰጠኛለህ። الأرض فرشناها فنعم الماهدون إنا لموسعون والأرض فرشناها። እሺ፣ ኢብን ጀሪር አጠበሪ፣ ተፍሲር البيان ابن كثير። እሺ፣ الجامع لأحكام القرآن። والسماء بنيت وإنا لموسعون والسماء بنيت وإنا لموسعون أغنياء قادرون وشمل جميع الأقوال. والأرض فرشناها أي بسطناها كالفراش على وجه ما مددناها فنعم الماهدون أي فنعم الماهدون نحن لهم. والمعنى في الجمع من التعظيم مهدت الفراش مهدا بسطته ووطأته وتمهيد الأمور تسويتها وإصلاحها. እሺ okay። ኢብን ዓሹር التحرير والتنوير የሚል የተፍሲር ኪታብ አለ። التحرير والتنوير የሚባል መጽሐፉ ላይ ኢብኑ ዓሹር ተናግሯል። ምን ብሎ ነው የተናገረው? አረብኛን ትሰማለህ ሶፊ?
ያን ያህል ጎበዝ አይደለሁም አረብኛ ላይ።
ግን መስማት የምትችል ከሆነ ችግር የለውም። እኔ እናገረውና ተረጉመዋለሁ። ትርጉሙ ላይ ችግር አለበት የሚል ሰው ስር ካለ ደግሞ ማስተካከል ይችላል። ምክንያቱም በስርዓት ስለምተረጉም ማለት ነው። ምን አለ ኢብን ዓሹር التحرير والتنوير ላይ? إن الأرض خلقت أولا ثم خلقت السماء። إن الأرض ምድር خلقت أولا መጀመሪያ ተፈጠረች አለ። ثم خلقت السماء ከዚያ ደግሞ ሰማይ ተፈጠረች። ثم دحيت الأرض ከዚያ በኋላ ደግሞ ምድር ተነጠፈች አለ። فالمتأخر عن خلق السماء هو دحو الأرض። ከሰማይ መፈጠር በኋላ የመጣው ምንድን ነው? دحي الأرض ምድርን መዘርጋቱ ነው። መዘርጋትና መፍጠር የተለያየ ነገር ነው።
አንድ ድገምልኝ። አሁን ያልካትን አሁን ያልካትን ከዛም በኋላ ብለህ ምድርን ያልካት የጠቀስክባት ቦታ ላይ አንድ ድገምልኝ።
ተግባባን። ثم خلقت السماء ከዚያ በኋላ ደግሞ ሰማይ ተፈጠረች። ثم دحيت الأرض ከዚያ በኋላ ደግሞ ምድር ተዘረጋች። መዘርጋትና መፈጠር የተለያየ ስለሆነ فالمتأخر عن خلق السماء ከሰማይ መፈጠር ኋላ የመጣው فالمتأخر ወደኋላ የቀረው عن خلق السماء ከሰማይ መፍጠር ወደኋላ የቀረው هو دحو الأرض ምድር መዘርጋት ነው። وهو ما ذهب إليه علماء طبقات الأرض من أن الأرض كانت في غاية الحرارة ثم أخذت تبرد حتى جمدت وتكون.